ይህ ለሶማሊያው ፕሬዝዳንት የተደረገ ሞቅ ያለ አቀባበል ነው። መክዳት፣ መጣላት፣ አታሎ ለመታረቅ መሞከር የሚሉ ባህሪያትን ባለፉት ዓመታት ያሳዩት የኢትዮጵያው ጠቅላይ ሚኒስትር አንድ ዓመት ለሚጠጋ ጊዜ በዘለፋና በነቀፋ ሲወራረፉ የነበሩትን ፕሬዝዳንት ትልቅ ድግስ ጥለው ተቀብለዋቸዋል። በሬን ያረድኩት ለዚህ ነበር እንዴ ብሎ እንደተቆጨው አርሶ አደር ኢትዮጵያን በብዙ ካስወነጀሉና ካስወገዙ በኋላ ሐሰን ሼክ መሐመድን አረገዳሙ ገዳሙ የሚል ዘፈን አስከፍተው ዳንሰኞችን አሰልፈው ተቀብለዋቸዋል። ለአንድ ዓመት ያደረጉትን ዲፕሎማሲያዊ ተጋድሎ ያሸነፉት ሐሰን ሼክ መሐመድ በድል፣ ኢትዮጵያን ለውርደትና ለውግዘት እንዲሁም ለጸጥታና ብሔራዊ ደህንነት ስጋት የዳረጉት የብልጽግናው ጠቅላይ ሚኒስትር ደግሞ በዜሮ ያጠናቀቁትን ክራሞት በዚህ መልኩ ወደ ሌላ አቅጣጫ ወስደውት ታይተዋል። ጠቅላይ ሚኒስትሩ በስልጣን ዘመናቸው እንዲህ ባለ ደረጃ የተቀበሉት የውጭ አገር መሪ የቀድሞው የጥፋት አጋራቸውን ኢሳያስ አፈወርቂን በ2010፣ ወንድሜ የሚሏቸውን መሐመድ ቢን ዛይድን በ2015 ብቻ ነበር። በዚያ የሞቀ አቀባበል ወደ አዲስ አበባ የገቡት ኢሳያስ አፈወርቂ አብይን 1 ሚሊዮን ሕዝብ አጋድለዋቸው አሁን ወደ ኩርፊያ ቁማዳቸው ገብተዋል። ታቻምና መድፍ ተኩሶና ሕዝብ አሰልፎ አሸሸ ገዳሜ ብሎ የተቀበላቸው ኢሳያስ አፈወርቂን ለጥፋት ብቻ የተገለገለው የአብይ የጸብና የቀውስ መንፈስ ነገ አገሪቱን ወዴት ይዞ እንደሚሄድና ከማን ጋር እንደሚያጣላ ባይታወቅም የሶማሊያውን ፕሬዝዳንት የእርቅ መንፈስ ባለው መንገድ መቀበሉ ግን ጥፋትን ለማመን የተደረገ ሙከራ ሆኖ በበጎ የሚነሳ ይሆናል። የሐሰን ሼክ መሐመድን ፎቶዎች የአዲስ አበባ ጎዳናዎችና ስክሪኖች ሞልተው አድረዋል። ያለፈው አንድ ዓመት ግን ኢትዮጵያን ወደማትወጣው መቀመቅና ወደማትፈታው ስጋት ውስጥ የከተተ ሆኗል። ይህ ሁሉ ሸብረብና ድግስ ሁሉም ካለፈ በኋላ የተከናወነ ነው። ከሁሉም በላይ ደግሞ የኢትዮጵያ ዘላለማዊ ጠላት የሆነችው ግብፅ ሶማሊያ ውስጥ ሰተት ብላ የምትገባበት ዕድል ከተመቻቸላት በኋላ ያቺ አረባዊት እንጂ አፍሪካዊ አይደለሁም ስትል የኖረች ሀገር ዛሬ ኢትዮጵያውያን ሞተው ቆስለውና እንቅልፍ አጥተው ባቆሙት የሶማሊያ ሰላም አስከባሪ የአፍሪካ ጦር ውስጥ ካልገባሁ እያለች ነው። በእርግጥም እየተሳካላት ነው። አብይ አህመድ በአንጻሩ አስገቡኝ እያሉ የሚለምኑ ሆነዋል። ጉዳዩ ግን ከሰላም አስከባሪ ኃይል በላይ ነው። ግብፅ 10,000 ጦሯን ወደ ሶማሊያ ይዛ የገባችው ለሰላም ማስከበር ተልዕኮ ብቻ አይደለም። የሀገሪቱን ባህርና የብስ ከውጭ ጥቃት ለመከላከል እንደሆነም ካይሮ አስታውቃለች። ከኤዩሶም ውጭ ያለው አብዛኛው ኃይል የሚሰማራው የሶማሊያን ባህር ክልል ለመጠበቅ ነው። አብይ ትናንት ትልቅ ድግስ ጥለው የተቀበሏቸውና እኛው እንታረቅ ብለው የጠሯቸው የሶማሊያው ፕሬዝዳንት የቱርክን ምክረ ሐሳብ ተግብረው ለኢትዮጵያ የባህር ሰፈር ቢያከራዩና ጠቅላይ ሚኒስትሩም እንደሚመኙት ወታደሮቻቸውን በዚያ ቢያሰፍሩ በግብፅ ከበባ ውስጥ የሚወድቅ የኢትዮጵያ ጦር ሆኖ ይኖራል ማለት ነው። የመደራደር አቅሟ እጅጉን የተዳከመው ኢትዮጵያ ተሰሚነቱ አሽቆልቁሎ ግብፅ ሰተት ብላ ከገባችበት ከዚህ ዘመቻ በቀላሉ ትወጣለች ተብሎ አይታሰብም። አብይ አህመድ የሰሩት ስህተትና ለአንድ ዓመት ሕዝብ አወናብደው ኢትዮጵያውያንን አስወግዘው ቀጣናውን አዲስ አሰላለፍ ውስጥ የከተቱበት መከራ በእሳቸው ዘመን ብቻ የሚቋጭ አይመስልም። የፈጠሩት ቅርቃርና ያዋለዱት ችግር ለቀጣዮቹ የኢትዮጵያ መንግስታት ሁሉ ፈተና ሆኖ የሚቀጥል መሆኑም አይቀርም። ግብፅ አሁን ያደረገችውን ነገር ለማድረግ ገና ከእንግሊዝ ቅኝ ግዛት ነፃ ከወጣችበት ዘመን አንስቶ ስትሞክር ነበር። በሶማሊያ ውስጥ ጦር ለማስገባትና ወታደራዊ ሰፈር ለመገንባት ስትተጋ ኖራ አልሆነላትም ነበር። አብይ አህመድን ደጋግማ እንድታመሰግን ያደረጋት ቀውስ ተፈጠረና ዛሬ ገባች። አሁን ደግሞ ኢትዮጵያን ወደ የትኛውም ባህር እንዳትጠጋ እናደርጋለን እያለች ነው። የምትገባው የህንድ ውቅያኖስን ለመጠበቅ ጭምር ነውና ይህንን ብትል እሷ ስራዋን ሰራች እንጂ ሌላ አደረገች አይባልም። ሆኖም ግብፅ ሶማሊያን መቼ ለቃ እንደምትወጣ የሚያውቅ የለም። እንኳን እንደዚህ ያለ ድፍን ያለ ቀነ ገደብ ተቀምጦለት ይቅርና የዘመቻ ዘመናቸው በግልጽ ተነግሮና ታቅዶ የተጀመሩ ኦፕሬሽኖች ዓመታትን ሲፈጁ ታይተዋል። ለአጭር ጊዜ ተብሎ ለዘመናት የቆዩ ዘመቻዎች ወደ ሌላ አገር በቀላሉ ተገብቶ በቀላሉ ያልተወጣባቸው አገራት የግብፅን ሶማሊያ መገኘትም ዘመናትን እንደሚቆይ የሚጠቁም ይሆናል። ይህ ደግሞ ለቀጣዩ ትውልድ ሁሉ ፈተና ሆኖ የሚቀጥል የአብይ አህመድ ቀይ ስህተት ሆኖ ይኖራል። ግብፅ በቀላሉና በፍጥነት ላትወጣ ትችላለች የሚያስብለው አገሪቱ ሶማሊያ የመግባት የዘመናት ህልሟን ስላሳካች ብቻ አይደለም። ወታደራዊ ዘመቻዎች በጠባያቸው በቀላሉ ተገብቶ በቀላሉ የሚወጣባቸው ባለመሆናቸውም እንጂ። ከቅርብም ከሩቅም ሁነቶች ጥቂት ምሳሌዎችን በማንሳት እንመልከተው።
Around 20 Houthi fighters were killed after Saudi-led coalition airstrikes shook the Yemeni city of Aden and the capital Sana'a to the north.
ይህ ሳዑዲ አረቢያ መርታው፣ እነ ኤምሬቶች አጅበውት፣ እነ ግብፅ ጦር አዋጥተውበት፣ ኢሳያስ አፈወርቂ ጦር ሰፈርም ተዋጊም አቅርበውበት ከ10 ዓመታት በፊት በየመን የተጀመረ ዘመቻ ነበር። ከእነዚህ በተጨማሪ ሞሮኮ፣ ዮርዳኖስ፣ ሱዳን፣ ኩዌት፣ ካታርና ባህሬን የተባሉት የባሕረ ሰላጤው ሀገራት ሰተት ብለው የገቡበት፣ እነ ፓኪስታን ከሩቅ ምስራቅ የሄዱበት፣ የላቲን ሀገራት ቅጥር ነፍሰ ገዳዮችን ያከራዩበት ዘመቻ ነበር። ዓላማው በኢራን እገዛ ሰነአን የተቆጣጠሩትን የየመን ሁቲዎች ለማባረር የሚል ተልእኮ ነበረው። እነ ሳውዲ አረቢያ ይህንን ዘመቻችሁን በምን ያህል ጊዜ ታጠናቅቁታላችሁ ሲባሉ 6 ወር ቢፈጅብን ነው ብለው ነበር። አሜሪካም የዘመቻው ጋሻ ጃግሬ እሆናለሁ ብላ በአየር ኃይሏና በስለላ ተቋሞቿ በኩል ተቀላቀለች። አውሮፓውያኑም ይህንኑ አደረጉ። ወሳኝ የማዕበል ዘመቻ ሲሉም ለኦፕሬሽኑ ስም አወጡለት። እነ ኤምሬቶች አሰብ ላይ ጦር ሰፈር ተከራዩ። ኤደንን እነ ሳዑዲ ያዙ። መጋቢት 2015 የገቡበትና በ6 ወራት ውስጥ የምናጠናቅቀው ዘመቻ ነው ብለው የተናገሩለት ውጊያ እስካሁን ድረስ ሳያልቅ በመጪው መጋቢት 10ኛ ዓመቱን ይደፍናል። ዛሬም የመን ትቀጠቀጣለች። የአሜሪካና እንግሊዝ ቦምቦች የዚያችን አገር መሠረተ ልማቶች እያወደሙ ናቸው። የሰው ነፍስ በየደቂቃው እየተቀጠፈ ቀጥሏል። እነ ሳዑዲ በ6 ወር እንጨርሳቸዋለን ያሏቸው ኃይሎች ጠንክረው በ6 ወር ያበቃል ያሉት ጦርነት አንድ ዓመትም 6 ዓመትም አልበቃ ብሎት 10ኛ ዓመቱን ሊያከብር ነው። ወራሪዎቹም እንታረቅ፣ ፖለቲካዊ መፍትሄ ይፈለግ እያሉ ተንጠባጥበው እየወጡ ነው። እንዲህ ባለ መልኩ በአጭር ጊዜ ተብለው የሚካሄዱ ወታደራዊ ጣልቃ ገብነቶች ዓመታትን የሚፈጅ ቆይታ ስለሚኖራቸው ነው አብይ ጎትተው ያስገቧት ግብፅ በዚሁ መክረሟ አይቀርም የሚያስብለው።
Мною принято решение о проведении специальной военной операции.
ይህ የፕሬዝዳንት ፑቲን ወታደራዊ ትዕዛዝ ነው። ዩክሬንን የወረረው ትዕዛዛቸው የካቲት 24 2022 ማለዳ ሲሰማ ልዩ ዘመቻ special operation የሚል ስም አውጥተውለት ነበር። በዚያን ዕለት ፕሬዝዳንቱ ወታደራዊ ዘመቻውን የምናካሂደው የእኛ ስጋት የሆነውን የኪየቭን መንግስት ለማስወገድ፣ የእኛ ግዛት የሆኑትን ዶንባስና ዶኔስክን ለመጠቅለል ነው አሉ። ይህ ዕቅድ በምን ያህል ጊዜ እንደሚጠናቀቅ ግን አላብራሩትም ነበር። ፕሬዚዳንቱ የዘለሉትን ይህንን ሐሳብ ግን የቀይ ጦር ጠቅላይ ኤታማዦር ሹም ጄኔራል ጌራሲሞቭ ምላሽ ሰጡበት። ምን ያህል ይፈጅባችኋል ሲባሉ ከበዛ 6 ወር ሲሉ መለሱ። ይሁን እንጂ ያ የምስራቅ አውሮፓ ጦርነት ዛሬም አልተጠናቀቀም። በ6 ወራት ያልቃል የተባለለት ዘመቻ ብዙ 6 ወራት አለፉት። ይህም በመጪው መጋቢት ሶስተኛ ዓመቱን ይደፍናል። የትኛውም ወታደራዊ ዘመቻ እንዲህ ያለ አመል ያለው ነው። ለአጭር ጊዜ ተልእኮ ተብሎ የተገባበት ውጊያ ሁሉ ለዘመናት ሲቆይ፣ ለዓመታት ሲሰነብት ታይቷል። ዘመቻው ውጊያው የሚሆን ሰላም ማስከበር፣ አጋርነት የሚሆን ምክር መለገስ በቀላሉ እንደተገባበት በቀላሉ ሲወጣበት አይስተዋልም። ለዚህ ጥሩ ምሳሌ የሚሆነን የቪየትናም ጦርነት ነው። ለማማከር ብሎ የገባው የአሜሪካ ሰራዊት በቪየትናም ውስጥ ለ20 ዓመታት ለመዋጋት ተገዷል። ስድስት የአሜሪካ ፕሬዝዳንቶች እስኪቀያየሩ ድረስ ይፋለም ዘንድም ግድ ሆኖበታል።
In 1955, during the war between Vietnam and America, America decided that there shouldn't be a country called Vietnam by sunrise. They sent many ships to Vietnam in the middle of the night. However, even after the next day, those ships
ከሁለተኛው የዓለም ጦርነት ማግስት ፕሬዚዳንት ሃሪ ትሩማን መጀመሪያ የአሜሪካን ጦር ወደ ቪየትናም የላኩት ለውጊያ አልነበረም። እሳቸው The Containment of Communism ወይም ኮሚኒዝምን ከመስፋፋት መግታት ሲሉ ለሰየሙት ርዕዮተ ዓለማዊ ዓላማ ነበር። በአጭሩ የአሜሪካ ጦር ቪየትናም የሄደው እንዲያማክር ነበር። የቪየትናም ሰዎች በሆቺሚኒ መሪነት የፈረንሳይን ድጋሚ ወረራ አሸንፈው አገራቸውን ከቅኝ ግዛት ካነጹ በኋላ አሜሪካ በዚያች ሀገር ኮሚኒዝም እንዳይስፋፋ ለመከላከል ጦር ላከች። በወቅቱ ቪየትናም ደቡብና ሰሜን ተብሎ ተከፍሎ ነበር። ሰሜኖቹ የሚመሩት በኮሚኒስቱ ሆቺሚኒ ሲሆን ደቡቦቹን ካፒታሊስቱ ኒጎዚያም ይመራቸው ነበር። አሜሪካም ካፒታሊስቱን ፖለቲከኛ ለማማከር ብላ ሃኖይ ገባች። በሂደት ግን ደቡቦቹና ሰሜኖቹ ወደ ጦርነት ገቡ። እነ ሆቺሚኒ ድል እየቀናቸው በአሜሪካ የሚደገፈውን የደቡቡን ኃይል ማሸነፍ ጀመሩ። በዚህ ጊዜ አማካሪ እሆናለሁ ብሎ የገባው የአሜሪካ ጦር ተዋጊ ሆነ። አሜሪካ 543 ሺህ የተመዘገበ ጦር አስገብታ ተዋጋች። ለ20 ዓመታት ያደረገችውን ፍልሚያ 58 ሺህ ልጆቿን ገብራ በሽንፈት አጠናቀቀችው። ለአጭር ጊዜ ተልዕኮ ለውስን ዓላማ የገባው ጦር ከአማካሪነት ወደ ተዋጊነት አድጎ ኮሚኒዝምን ከቻይና ወደ ቪየትናም እንዳይገባ እከላከላለሁ ብሎ የገባው ጦር በዚያች ሀገር ሚሊዮኖችን ፈጀ። ለ20 ዓመታትም ከረመ። ፕሬዚዳንት ሃሪ ትሩማን ያስገቡትን ጦር ከ20 ክረምቶች በኋላ ፕሬዚዳንት ጀራልድ ፎርድ አስወጡት።
In April of 75, North Vietnamese troops approached the southern capital of Saigon.
President Gerald Ford ordered all U.S. troops and citizens out of the country.
Permit the movement of refugees to the area of their choice.
እንደ ዋዛ ተገብቶ በዚያው የተከረመበት፣ መግባት እንደ መውጣት ቀላል ያልሆነበት ብዙ ወታደራዊ ዘመቻ በዓለም ላይ ሆኗል። መነሻችን የግብፅ ሶማሊያ መግባት ነውና ዛሬ እንዲህ በቀላሉ የገባችበት ዘመቻ በመጀመሪያ ሶማሊያን የውክልና ጦር ሜዳ ያደርጋታል። በመቀጠል ደግሞ ለኢትዮጵያ ትውልዶች ሁሉ ስጋት ሆኖ እንዲቀጥል የሚያደርግ መደላድል ይፈጥራል የሚለው ብዙዎችን የሚያስማማ ሆኗል። እንኳን እንደ ግብፅ ያለ የጠላትነት አጀንዳ ይዞ የገባ ጦር ይቅርና የሀያሉ አሜሪካ ወታደራዊ ዘመቻዎችም እንደተነገረላቸው በአጭር ጊዜ የተጠናቀቁ አልሆኑም። ከ911 የሽብር ጥቃት በኋላ Operation Enduring Freedom ብለው አፍጋኒስታንን የወረሩበት ታሪካቸው የጥቂት ወራት እቅድ ተብሎ ቢነደፍም 20 ዓመታትን የተሻገረ ቆይታ አሳልፏል። በኢራቅ የፈጸሙት ወረራ ዓመታትን በዚያው ተዘፍቀው እንዲቀሩ አድርጓቸዋል። በ1990ዎቹ በሶማሊያ ገብተው ሊፈጽሙት የፈለጉት ወታደራዊ ተልዕኮ ከዚህ ውስጥ አንዱ ነው። በፈረንጅ ቆጠራ በ1993 መጀመሪያ ወራት በሶማሊያ የሚካሄደውን ጦርነትና የህዝብ እልቂት ለማስቆም በአዲስ አበባ የተባበሩት መንግስታት ስብሰባ ጠራ። ስብሰባውን የመሩት የወቅቱ የተባበሩት መንግስታት ዋና ጸሐፊ ግብፃዊው ቡትሮስ ቡትሮስ ጋሊና የኢትዮጵያ የሽግግር መንግስት ፕሬዚዳንት መለስ ዜናዊ እንዲሁም የውጭ ጉዳይ ሚኒስትሩ ስዩም መስፍን ነበሩ። የሶማሊያ የጦር አበጋዞች በአዲስ አበባው ስብሰባ ትጥቅ ለመፍታት ተስማሙ። ሁሉም ተስማምተው ከወጡና ወደ አገራቸው ከተመለሱ በኋላ ግን በግብፅ የሚደገፈውና የኢትዮጵያን የማስማማት እቅድ ለማክሸፍ ይሆናል ተብሎ የተመረጠው የሶማሌ ብሔራዊ ጥምረት የሚል ድርጅትም የነበረው ጄኔራል መሐመድ ፋራህ አይዲድ ከአዲስ አበባው ስምምነት ወጣ። ከዚያም አሜሪካ Operation Gothic Serpent፣ እባቡን የመያዝ ዘመቻ በማለት አይዲድን በቁጥጥር ስር የመዋል ውጊያ ከፈተች። በእርግጥ ከዚያ በፊትም አሜሪካ በሶማሊያ ረሃብ ተከስቷልና ዜጎችን እንመግብ በሚል ሰብአዊ አገልግሎት የማቅረብ ዘመቻ እያካሄደች ነበር። ፋራህ አይዲድ ትጥቅ አልፈታም ብሎ የአዲስ አበባውን ስምምነት ሲጥስ ግን ሞቃዲሾ የቦምብ ናዳ ይወርድባት ጀመር። የአሜሪካን ጦር የሚመሩት ጄኔራል ዊሊያም ጋሪሰን እግረኛም የአየር ኃይልም አዝምተዋል። አብረዋቸው የማሌዥያና የፓኪስታን ወታደሮች ነበሩ። ጄኔራል አይዲድ በሶማሊያ በኩል ሚሊሻዎቹን ይዟል። አሜሪካኖች እባቡ ያሉት አይዲድ ግን የሚቻል አልሆነም። አውሮፕላኖችን መትቶ ጣለ። ወታደሮችን ገድሎ በሞቃዲሾ ጎዳናዎች ላይ ጎተተ። እባብ እንይዛለን ብለው የገቡት አሜሪካኖች እንደ እባብ ተቀጥቅጠው አስከሬናቸው በጎዳና ላይ ሲጎተት ዓለም ጉድ አለ። በዚህ ጊዜ ፕሬዚዳንት ክሊንተን ተበሳጭተው በመግለጫ ተከሰቱ። ለመሆኑ ሶማሊያ ለምን ገባን? ምንስ እናደርጋለን? ብለው እስከ መቼስ ነው የምንቆየው? እያሉም የህዝባቸውን ጥያቄ ደገሙት።
This past weekend, we all reacted with anger and horror as an armed
ባለፈው ሳምንት በሶማሊያ ባየነው ነገር ሁላችንም ተቆጥተናል። የሶማሌ ወንበዴዎች ወታደሮቻችንን አስከሬን ሲያራክሱ አይተናል። ይህ ዘግናኝ ሁነት በሶማሊያ ስለሚኖረን ተልዕኮ ጠንካራ ጥያቄዎችን እያስነሳ ነው። ለምንድን ነው እዚህ ያለነው? ለምንድን ነው ተልዕኳችንን ያልጨረስነው? የሰብአዊ አገልግሎታችን ለምን ወደ ደም አፋሳሽ ሁኔታ ተቀየረ? ልጆቻችን ወደ አገራቸው የሚመለሱትስ መቼ ነው? እነዚህ ጥያቄዎች መልስ ያሻቸዋል።
Turned violent. And when will our people come home? These questions deserve straight answers.
ክሊንተን ይህንን አሉ። ሆኖም እንዳሉት ከሶማሊያ ለቆ መውጣት ለአሜሪካ እስከ ዛሬ ድረስ የማይቻል ጉዳይ ሆኖ ቀርቷል። ዛሬም ድሮኖቿ የሶማሊያን ቆላዎችና ጎድጓዳዎች እያሰሱ ናቸው። ዛሬም ዶላሮቿ በዚህ አካባቢ ለተሰማሩ ጸረ አልሸባብ ተዋጊዎች ሁሉ እየፈሰሱ ነው። ያ እባቡን የመያዝ ኦፕሬሽን ሳይሳካ አይዲድም በቁጥጥር ስር ሳይውል ቀረ። ዛሬ ግን ኢትዮጵያን የሚነክስ ትልቅ እባብ ሶማሊያ ገብቷል። ይህ እባብ ደግሞ የግብፅ እባብ ነው። በእርግጥ እባቡን ጎትተው ያስገቡት፣ ቀጣዩን የኢትዮጵያ ትውልድ ሁሉ የሚነክስ ኮብራ አድርገው ያመጡት ራሳቸው የኢትዮጵያው ጠቅላይ ሚኒስትር ናቸው። የሶማሊያ መከላከያ ሚኒስትር ለኢትዮጵያ አቻቸው አይሻ መሐመድ የነገሯቸው ይህንኑ ነው። ግብፅን የጠራችኋት እናንተ ናችሁ። እኛ እናንተን አምነን ከእናንተ ጋር ስንሰራ ኖረናል። ለ30 ዓመት ከግብፅ ጋር ሳይሆን ከኢትዮጵያ ጋር ሰርተን ነበር። እናንተ ግን ክልላዊ ግዛትን ለመገንጠል ተነሳችሁ። ይህንን ተከትሎ ግብፅ ገባች ሲሉ ሚኒስትሩ ምላሽ መስጠታቸው ታውቋል። ዛሬ የገባችው ግብፅ እነ አሜሪካና ሩሲያ በሌሎች ሀገሮች፣ እነ እስራኤል በጎረቤት ሀገራት ለአጭር ጊዜ እያሉ ገብተው እንደቀሩት ለዘላለም የምትደላደል ላለመሆኗ ዋስትና የለም። የብልጽግናው መንግስት ግብፅን አስወጡልኝ የሚለውን ድርድር ለመጀመር እጅጉን ረፍዶበታል። ደግሞም እንዲህ ያለ ወኔና ዲፕሎማሲያዊ መላ፣ እንዲህም ያለ የአገር ፍቅር ይኖረዋል ተብሎ አይጠበቅም። ትናንት ፕሬዚዳንት ሐሰን ሼክ መሐመድ አዲስ አበባ ላይ በሞቀ ድግስ አቀባበል ሲደረግላቸው፣ ካይሮ ላይ ደግሞ የኤርትራ፣ የግብፅና የሶማሊያ የውጭ ጉዳይ ሚኒስትሮች ከባህር ጋር የማይዋሰን አገር ወደ ባህሩ እንዳይጠጋ እንሰራለን ሲሉ አምሽተዋል።
ኢትዮጵያን ወደ ባህር አቅራቢያ ዝር እንዳትል እናደርጋታለን ነው ነገሩ። እስከ የካቲት መጨረሻ ድረስ ተስማምታችሁ ለኢትዮጵያ ባህር አከራይታችሁ በድጋሚ እንገናኝ በሚል ከቱርኩ ፕሬዝዳንት የተመከሩት የሶማሊያው ፕሬዝዳንት የባህር ክልላቸውን በግብፅ ለማስጠበቅ ወስነው የኤልሲሲን ጦር አስገብተዋል። አብይ በተከተሉት ስሁት ስራ የገባችው ግብፅም የመውጫ ዘመኗ ሩቅ ሳይሆን አይቀርም። እናም በቀጣይ ተገንጣይ ክልሎች አማጺ ኃይሎች እዚያው መቋዲሾ ከሰፈረው የግብፅ ጦር ስንቅና ስልጠና፣ ትጥቅና ስምሪት እየወሰዱ የኢትዮጵያን ሰላም እረፍት እየነሱ ይቀጥላሉ ማለት ነው። ይሄ የሆነው ግን በግብፅ ጥረት ወይም በሶማሊያ ቀዳሚ ፍላጎት አይደለም፣ በአብይ አህመድ አሊ አላዋቂነት እንጂ የሚለው የሚያስማማ ይመስላል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።